በጥፊ እያጮልሽኝ፣ እየኮረኮምሽኝ፣ እየመታሽኝ፣ እየሰደብሽኝ፣ አይ ልክ የሚሰሩትን አያውቁምና ይቅር በላቸው ወደሚል stand ማደግ በቃ emotional intelligence ነው። ስለዚህ እየተመታሽ እንኳን ክፉ አትናገሪ። አሁንስ አሁን ሰባኪያን ከጠላት ነው የሚጀምሩት። ለምን ታውቂዋለሽ? ፍርሃት የሰው ልጅ govern ያደርጋል። See, ፍቅር ነው ፍርሃት ስትይ የምትፈሪው ህይወትን ስለምንፈራ፣ ይቺ የዕለት ጉርስን ስለምንፈራ በጠዋት ተነስተን እንደክማለን፣ እንለፋለን። ፍርሃት ያኖረናል። በተመሳሳይ የሚያጠፋን አካል አለ። አሁን ክርስቲያን ትሆኝና እነዚህ ሙስሊሞች እኮ በቃ ያጠፉሃል። ሙስሊም ትሆኝና እነዚህ ክርስቲያኖች የሚሄዱበት መንገድ በቃ ያጠፉሃል ብለሽ ልክ ከጠላት ስትጀምሪ ወዲያ ያለውን የ emotional intelligence፣ የሃይማኖትሽ መሰረታዊ አስተምህሮት emotional intelligence ከሆነ ጠላት ከፈጠርሽልኝ ጠላቴን ለማጥቃት ስሜታዊ መሆን አለብኝ።
ልክ ነው።
By the way ስሜታዊ ያልሆነ ሰው እኮ ካየሽ እኮ አሁን በድብድብ እንትን ብንል more mature ስትሆኝ እኮ እጅሽም አይዘረጋም።
ልክ ነው።
ታይሰን ተደባዳቢው ደስ የሚል ንግግር የተናገረው፣ በቃ እኔ ማለት ተስፋ የቆረጥኩ መንገድ ላይ የነበርኩ፣ ያልተማርኩ፣ ምንም የሌለኝ፣ ስለዚህ መዋጋት፣ ማይክ ታይሰን Iron Man፣ መዋጋት፣ መደባደብ፣ የውስጥ ህመሜን ማውጣት ህይወቴ ስለሆነ በዚያ ላይ ሁልጊዜ ታይሰን ጥል ሲጀምር በመጀመሪያዎቹ ቀጥታ ነው ወደ ድብድብ የሚገባው። መመታቱ መደብደቡ አይደለም የሚታየው፣ ቀጥታ ነው። አሁን ስሜቱ፣ ህመሙ፣ pain ኑ ይህንን አረገው ይሄን ሰውዬ። እውቀት፣ mature emotional intelligence ወዲህ ደግሞ በሃይማኖቶች አሉ ብለን ግን የምናስተምረው ከጠላት ጀምረን ሲሆን ይሹ ማህበራዊ ሚዲያ ላይ ወርደናል ብቻ ሳይሆን ለምን የሃይማኖት ለምን የስብከቱን አስቀደሙ ካልሽ ትንሽ ተስፋ ስላለኝ ነው።